ናት አለ አላህ። ይህችን ቁርጥቢ አያይዘው ምን ይላሉ? ኢማሙል ቁርጥቢ ምን ይላሉ? وإن يوسف لما رمي بالفاحشة برأه الله على لسان صبي في المهد، وإن مريم لما رميت بالفاحشة برأها الله على لسان ابنها، وإن عائشة رضي الله عنها لما رميت بالفاحشة لم يرضى لها ببراءة نبي ولا صبي حتى نطق بنفسه. سبحان الله. ምን ይላሉ ቁርጥቢ? ዩሱፍ عليه السلام፣ ነቢይላህ ዩሱፍ እንደምታውቁት ዙለይኻ የምትባለው የንጉሲቱ ሚስት ቤት ከተቀመጡበት መስኮቱን በሩን ዘጋጋችና ለዚና ጠራቻቸው። هيت لك፣ ይሄ ተዘጋጅቼልሃለሁ ና ስትል معاذ الله በጌታ ይጠበቃሉ አሉ። እንዲህ ብስትል ተከትላ ስታባራቸው ልብሳቸውን ከኋላ ትቀደዋለች። በር ላይ ሲደርሱ وألفيا سيدها لدى الباب፣ በር ላይ ባሉ አጋጣሚ እሷ ቶሎ ነገሩን ቀየር አድርገችና እንዲህ ቤተሰብህን በተንኮል ያሰበ ሰው ምንድነው ምንደዋለች። ዩሱፍ ደግሞ ኧረ እኔ አይደለሁም አለ። አንተ ነህ አይደለሁም ሲባባሉ አላህ በተኛ ህፃን ልጅ፣ ሱብሃንአላህ፣ በህፃን ልጅ ጡት በሚጠባ ህፃን ልጅ ምስክር ሰጠ። وشهد شاهد من أهلها፣ የቤተሰብ ምስክር እዛው ላይ ተሰጠ። ምን አለ? إن كان قميصه قد من قبل فكذب وهي من الصادقين። እሱ ልብሱ ከፊት ለፊት ተቀዶ ከሆነ እንግዲህ ስትታገለው ነው የቀደደችበትና እሱ ነው ወንጀለኛው። ከኋላው ከሆነ ግን ስታሯሩጠው ነውና እሷ ናት ወንጀለኛው። ህፃኑ እኮ ነው። ከዛ ሰውየውም እሷ ተንኮል እንደሰራች አወቀና واستغفري لذنبك إنك كنت من الخاطئين፣ አንቺ ነሽ ስተተኛ አላት። አላህ ዩሱፍ عليه السلام በዚና ሲታሙ በማን ነው ነፃ ያደረጋቸው? በተኛ ህፃን ልጅ ነው። መርየም ደግሞ عليها السلام እሷ ዚና ሰራች ስትባል ዒሳን عليه السلام በሙዕጂዛ ወልደው በተአምር እሷ ወልዳው ጡት እያጠባች ይዛው ስትመጣ ህዝቦቿ ተገረሙ። يا مريم لقد جئت شيئا فريا፣ እንዴት ያለ ትልቅ ቅጥፈትና ወንጀል ይዘሽ መጣሽ አንቺ መርየም አሏት። እሷ ግን ምን አለች? አላህ ስለነገራት فأشارت إليه፣ ጡት እየጠባ ነበር ይላል في البحر ተፍሲር ላይ። ጡት እየጠቡ ነበር ነቢ ዒሳ፣ ነብይ ናቸው፣ ታቅፈው ነው ያሉ። እየጠቡ ያለ አፋቸው ላይ እሷ ወደ እሷ አመላከተች። አፋቸው ላይ ጡቱን አወጡና ምን አሉ? قال إني عبد الله፣ እኔ የአላህ ባሪያ ነኝ፣ አላህ ነው በሙዕጂዛ ያወጣኝ። آتاني الكتاب وجعلني نبيا። شوف አላህ መርየም ዚና እንዳልሰራች በዚና እሱ እንዳልተወለደ በማን አፍ አረጋገጠ? ነብይ በሆነው በህፃኑ አፍ። ዩሱፍን በተኛ ህፃን፣ አይሻ ስትታማ፣ አይሻ በዚና ስትወነጀል የነቢዩ صلى الله عليه وسلم ሚስት፣ አላህ በነቢዩ ምላስም በተኛ ህፃንም አላደረገም። حتى أنطق بنفسه፣ በራሱ ነው አላህ ቁርአን አውርዶ በራነሽ ያላት። አይሻ ላይ ቅጥፈት ነው የተደረገባት፣ ውሸት ነው ብሎ አላህ አውግዞ ነው ያወረደላት ይላሉ ኢማሙ አልቁርጡቢ። ስለዚህ አላህ Subhanahu Wa Ta'ala ህሜት ስንሰማ ምን ማድረግ እንዳለብን እዚህ አምላካዊ ትምህርት ሰጥቶናል። ተግባባን? ይህን እስኪ አላህ ያስተማረውን ቁርአናዊ መልእክት የተከተሉ ሰሓቦች ምን ይመስላል ታሪካቸው? ወይም ከነሱ በኋላ የመጡት ደጋግ ሰዎች ህሜት ሲሰሙ የነበራቸው አቋም ምንድነው? እስኪ ነማዚጅ ምን الصالحين እናያለን። ከሷሊሖቹ አስተምሮት እናያለን። قال ሱፊያን ብን ሁሰይን የሚባል ትልቅ ሰው ምን ይላሉ? ኩንቱ مع ኢያስ ብን ሙዓዊያ፣ ኢያስ ብን ሙዓዊያ ጋር ነበርኩ ይላል ቁጭ ብዬ። ከዛ አንድ ሰው በጎናችን ሲያልፍ እኔ ምን አልኩ? ስለዛ ሰው የሆነ ነገር አማውታል። ከዛ ዞር አሉና ኢያስ ብን ሙዓዊያ እስኩት ዝም በል አሉኛል። ምንድነው ስላቸው أغزوت الروم አሉኛል። ሩም ዘምታል እስኪ ንገረኝ አሉኝ። የሙስሊሞች ጠላት ሩም ዘንድ። قال لا قلت لا፣ ኧረ አልዘመትኩም አልኳቸው። قال أغزوت الترك፣ ቱርክስ ሄደህ ዘምተሃል? ኧረ አልዘመትኩም። ሱብሃንአላህ፣ አንተ ሰው ሆይ ሩም የሙስሊሞች ጠላት፣ ቱርክ የሙስሊሞች ጠላት በሰላም ተቀምጠው ይህ አንድ ሙስሊም ካንተ አፍ ሰላም አይሆን? ካንተ ተንኮል ሙስሊም እንዴት ሰላም አይሆን? شوف እዛው ጋር ረድ አደረጉት። እሱ ምን ይላል? ወላሂ ከዛ በኋላ ወደ ህሜት ተመልሼ አላቅም ይላል። ሱብሃንአላህ፣ ልክ አላህ ያለውን ነው። قلت ما يكون لنا أن نتكلم بهذا በሉ ነው። እና ልክ ሲሰሙ ሰለፎች እዛው ፊት ለፊት ነበር የሚመልሱ። ዝም በል ያስቆሙታል። ስለዚህ እህቴ ቁጭ ብለሽ ወሬ ከተነሳ እህቴ ዝም በይ፣ የእህታችን ስጋ አንብላ፣ ተገናኝተናል፣ ስለ ዱንያ ጥሩ ነገር አውርተን እንሂድ ማለት ይሆንብሻል ይኖርብሻል ማለት ነው ኢንሻአላህ። አንዳንድ ሰለፎች በጣም የሚገርማችሁ ሰዎች ከፊታቸው ላይ ቁጭ ብለው እያለ ትላልቅ ዓሊሞች ከጎናቸው ሰው ማማት ሲጀምር ምን ይላሉ መሰላችሁ? ምን እንደሚሉ ታውቃላችሁ? قال أنا رجل بين جنبي سورة البقرة لتسكتن أو لتخرجن من مجلسي ይሉት ነበር።
እኔ እኮ ሰው ነኝ፣ በጎኔ ምንን ይዣለሁ? ሱረቱል በቀራን ያሐፈዝኩ ሰው ነኝ። ዝም ትል እንደሆን ዝም በል፣ አሊያ መጅሊስ የለቀው ውጣ ይሉት ነበር። እስኪ እኛ ይሄን እንበል ኢንሻአላህ። እስኪ ይሄን እንበል። ከመሃላችን ቁል አላህ ድን ያላሐፈዛለ ሱረቱል ኢኽላስ፣ ፋቲሐን ያላሐፈዛለ አልሐምዱሊላህ ረቢል ዓለሚን የሚለውን ሐፍዘናል አብዛኞቻችን። ሰው ከጎናችን ሲታመም ምን እንበል? ዝም በል፣ እኔ እኮ ሱረቱል ኢኽላስ አልሐምዱን ያሐፈዝኩ ሰው ነኝ፣ ይህን ያሐፈዘ ልቤ ህሜት ሊሰማ አይችልም፣ ዝም በል እንበለው እስኪ ኢንሻአላህ ኢንሻአላህ እንበለው። ወላሂ ይቻላል፣ ማይቻል ነገር የለም። እንዲህ እያሉ ነበር የሚመልሷቸው። ነማዚጁ ሶስተኛው የአላህን Subhanahu Wa Ta'ala የቁርአን ተርቢያ ካገኙ ሰለፎች ውስጥ ከዕብ ብኑ ማሊክ ታሪኩን ታውቁታላችሁ። የከዕብ ብኑ ማሊክ ገዝወቱ ተቡክ ላይ ሳይሳተፍ ቀርቶ በአንዳንድ ጉዳይ ጦርነት ላይ አልተሳተፈም ነበርና መንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጋር ቁጭ ብለው እያሉ ከዕብ ብኑ ማሊክ የተደ አሉ። ጦርነቱ ላይ አጋጣሚ አልተሳተፈም፣ እሱ ወደ ጦርነቱ ዘመቻ አልሄደም፣ በአንዳንድ ምክንያቶች ቀርቶ ነበር። አላህም ተውበቱን ተቀብሎት ቁርአን ላይ ታሪኩን አስቀምጦ ወዐለ ሰላሰቲ الذين خلفوا ብሎ ያኔ ነብዩ ሰለላሁ ዐለይሂ ወሰለም ከዕብ ብኑ ማሊክ የታለ ሲሉ አንድ ሰው ከመሃላቸው ተነሳና ያ ረሱላላህ ሐበሰሁ ቡርዳሁ፣ ይህች የሚለብሳት ጋቢው ልብሱን እንድች እንድች እያለ እየዘነጠ እኮ ነው የቀረው አላቸው። ልክ ይህን ሲል ሙዓዝ ብኑ ጀበል ቆመና ቢእሰ ማ ቁልት፣ ያልከው ምን ከፋ፣ ወላሂ ያ ረሱላላህ በአላህ ይሁንብኝ ያላህ መልእክተኛ ማ ዓሊምና ሚንኩ ኢላ ማ ሁወ ኸይር፣ ከሱ ጥሩ እንጂ ሌላ መጥፎ ነገር አናውቅም። መለሰው እዛው ላይ። ፈሰከተ ነብዩ ነብዩም ዝም አሉ መልሱን ሰምተው። እና ልክ ከፊታችን ላይ ሰው ሲታማ ዝም በል ማለት አለብን። ይህ ቁርአን የሚያስተማረን ይሄን ነው። አንሰማም هذا بهتان عظيم፣ ይህ ቅጥፈት ነው ማለት አለብን። ተግባባን? ይህ እንግዲህ ሰለፎችን የተከተለን እንደሆነ ነው ኢንሻአላህ። እኔ በጣም የሚገርመኝ ታሪክ አለ። ቅድም ባነሳነው የእናታችን አይሻ ታሪክ ላይ ዘይነብ የነብዩ ሰለላሁ ዐለይሂ ወሰለም ሚስት ታውቋታላችሁ። አይሻ ስለ እሷ ስትናገር ምን ትላለች? ከነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ እንግዲህ ለሷ ጣውንቷ ናት። ከነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ እኔ በልጥ እኔ በልጥ እያለ የምንፎካከር ከዘይነብ ጋር ነበር ትላለች። ስለ አይሻ ምን ታውቂያለሽ አሏት። ሲሏት እሷ እንግዲህ ጣውንቷ ናት፣ ባል ነው የጠየቃት። አይሻ ተጠልታላት እሷ ብትወደድ መፈለግ ነበረባት። ምን አለች? ያ ረሱላላህ ኢኒ አሕሚ ሊሳኒ፣ እኔ ነፍሴን ምላሴን እጠብቃለሁ፣ እኔ ከአይሻ ጥሩን እንጂ ሌላ ማቀው ነገር የለኝም አለች። ተግባባ? ከአይሻ ጥሩን እንጂ እኔ ሌላ ነገር አላቅም የአላህ መልእክተኛ። ሹፍ ይህ ነው ኢማን። እንግዲህ ጣውንቷ ናት፣ የጠየቃት ባሏ ነው፣ በቁንጅና የምትወዳደራት ነው። አለች ከዛሊክ ይሄነት ነው የምንፈልገው መመለስ። ሰው እንኳን መጥቶ እንትን ሲል ላላ እኛ ስለሱ ጥሩ ነው የምናውቀው። እንዲህ አይነት ጀግና ሴቶች ልትሆኝ ይገባል እህቴ። ህሜት ፊትሽ ላይ ሲታማ ሰው እንማ ብሎ ሲጠይቅሽ ላላ እኔ ስለሷ ኸይር እንጂ ሌላ አላቅም ምትይ መሆን አለብሽ። ገጣሚው እንዲህ አይነት ሴቶችን ሲገልጽ ምን አለ? إذا كانت النساء كما ذكرنا لفضلت النساء على الرجال ما التأنيس عيب للشمس وما التذكير فخر للقمر አለ ገጣሚው። إذا كانت النساء كما ذكرنا እንዳወሳናቸው ከሆኑማ ሴቶች لفضلت النساء على الرجال ሴቶች ከወንድ አትበልጥም አሁን ይበልጡ ነበረ። ما التأنيس عيب للشمس ሴታዊ ጾታ መደረጓ ለፀሐይ እኮ አይቧ ነውሩ አይደለም። ለቀመር ደግሞ ለጨረቃ በወንድ ስም መጠራቱ በአረበኛ ተዝኪር ነው፣ ቀመር ተእኒስ ነው። ፀሐይ የምናደርጋት ጠላዓት الشمس ነው የምንል፣ ፀሐይቱ ወጣሽ ነው የምንል፣ ሀለል ሂላሉ ወይም ጠላዓ القመሩ ነው የምንለው፣ ጨረቃ ወጣ ነው የምንል በአረበኛ። ስለዚህ ማን ይበልጣል ግን? ፀሐይ ትበልጣለች። አለይሰ ከዛሊክ? ስለዚህ ለፀሐይ እኮ የሴት ጾታ መሰጠቱ ማነሷን አያመላክትም። ዘይነባው ማን ይደርስባታል? ተግባባ? አይቧ አይደለም ሴትነቷ፣ ስንት ጀግና ሴቶች አሉ እያለ ነው ገጣሚው። እውነትም ነው ወላሂ። አንዴ ፉደይል ብኑ በዝዋን ለሚባል ትልቅ ዓሊም አንድ ሰው መጣና ምን አላቸው? አንትና እኮ እከሌ እንዲህ እንዲህ ብሎ አማህ አላቸው። ታምተው ነው እንግዲህ ምን እንዳሉ ታውቃላችሁ? እንዲህ አማኝ አላሉ። ምን አሉ? ወላሂ ለኡግዘነ መን አመረ፣ ያማውን ሰው ነው ማስቆጮ ባላህ ይሁንብኝ አሉ። ከዛ በኋላ ምን አሉ? የግፊሩ ላሁ ሊ ወለህ አሉ። እኔንም እሱንም አላህ ይማረን አሉ። ማን ነው ያዘዘው አሉ። መለዚ አመረ፣ ማን ያዘዘው ሲሉ ቃለ ሸይጣን፣ ሸይጣን አዞት እንጂ እንግዲህ አማኝ እሱን ነው ማስቆጮ፣ አላህ ለኔም ለሱም ይማርልኝ።
ሸይጣን ይቆጣል። እንድትጣላ ነው የሚፈልገው። እንዲያማ ያደረገው ስትሰማ ያን እንድትለያይ ነው። አኸራ ላይ ያለ ሂሳብ እንድትቀር ያደርገው። እኔንም እሱንም አላህ ይማረዋል። አምስተኛው ነማዚጅ ሚን الصالحين ህሜት ሲሰሙ ምን ያደርጉ እንደነበር አቡ ሐኒፋ ናቸው። ሱብሃንአላህ በጣም የሚገርመኝ ታሪክ ነው። አቡ ሐኒፋ አንዴ ምን ይሰማሉ? አንድ ሰው ዑስማንን ከሙስሊሞች እኮ ነው በሳቸው ዘመን ሰይድና ዑስማንን ሶስተኛውን ኸሊፋ የሁዳ ናቸው ብሎ ይሳደብ ነበር። ሙስሊም እኮ ነው። አላህ ከምላስ ወለምታ ይጠብቀን። እንዲህ ብሎ ይሳደብ እንደሆን ሰሙ ዑስማንን ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉታል? ኢነል መላኢከተ ለተስተሕይ ሚን ዑስማን ይላል። መላኢኮች እንኳን ከዑስማን ሐያ ያደርጋሉ፣ ያከብሩታል መላኢካዎች ዑስማንን። ዑስማን በጣም ሀብታም ነው። ሰደቃ የሰጠ ጊዜ እውር ነው የሚመስል፣ እብድ ነው የሚመስል። ለዛ ነው አንድ ትልቅ ሰደቃ ሰጠና ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ዱዓ እንዳደረጉለት ታውቃላችሁ? ያ ዑስማን አሉት፣ غفر الله لك يا عثمان ما قدمت وما أخرت وما أسررت وما هو كائن منك وما هو كائن إلى يوم القيامة። አንተ ዑስማን ይሄ ላደረግከው ችሮታ አላህ ወንጀልክን ይማርህ፣ ያሳለፍከውን ይማርህ፣ የወደፊት የምትሰራውን እስከ የውም القيامة አላህ ይማርህ እንዳለ። ዙኑረይን ይሏቸዋል ዑለሞች። የሁለት ኑር ባላባት ናቸው። የነቢዩን ሰለላሁ ዐለይሂ ወሰለም ሁለት ልጆች አግብተዋል። ኡሙ ኩልሱምንና ሩቅያን ያገቡ ማን ናቸው? ሰይድና ዑስማን አግብተዋል። ሁለቱ ሲሞቱባቸው ነቢ ሰለላሁ ዐለይሂ ወሰለም ዑስማን ሆይ ወላሂ ሶስተኛ ልጅ ቢኖረኝ ኑሮ በሰጠሁ ነበር አሉት። እንዲህ አይነቱን ታላቁን ሶሐባ ምን እያለ ያማል ይሄ ሰው ይሁዳ ናቸው። አቡ ሐኒፋ ይህን ሲሰሙ ተናደዱ። ይህን ሰው ስርዓት ማሳዝ አለብኝ ብለው ከዑስማን ክብር ቆሻሻ ሊገፉ ሄዱ። ሄዱና ያን ሰው ምን አሉት? አንዲት ልጅ አለችው፣ ልጅህን ላጭ መጥቻለሁ አሉት። ላጫት ለሰው መጥቻለሁ አላቸው። ሲሉት እንደዛ ሲሉት እሺ ምን አለ አቡ ሐኒፋ እርሶን የሚያይ ትልቅ ሰው መጥተው ነው፣ አህለን ወመርሐበን አለ። ሳቅ ብሎ ተቀበላቸው። ምን አይነት ሰው ነው ግን እስኪ ንገሩኛል። አይ ሰውየውም ሀብታም ነው፣ ሌሊት ቆሞ በቁርአን ሲቀራ ነው የሚያድር፣ ሶደቃ ሲሰጥ ሌላ ነው፣ ቸር ነው፣ ደግ ነው፣ ብዙ ነገሩት። ያ አባ ሐኒፋ አንተ አቡ ሐኒፋ ወይ እንዲህ አይነት ሰውማ ተገንቶ ይመለሳል፣ ያውም በርሶ መጡ ሲሉት ግን አንድ አይብ አለበት አሉት። ምን አይብ አለበት? አይቡ ምንድነው? ኢነሁ የሁድይ ይሁዳ ነው ግን አሉት። ሰውየው ተቆጣ። ፈተገየዘ ሚን አልመይዝ በጣም ተቆጣ። የሁድይ አንዷን ልጅ ለይሁዳ ዳር ትለኛለህ አቡ ሐኒፋ ትልቅ ሰው ነው ብዬ፣ ይሄ ምን ይገርምሃል አሉት። እንዴት ምንም አይገርምም ትለኛለህ እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ሁለት ልጃቸውን ዑስማን ለሚባል ይሁዲ አጋብተዋል እያልክ አይደለም? አንተ አንዷ ልጅ ይሁዳ ቢያገባት ምን አለ? ሰውየው መልእክቱ ገባው። ወላሂ።